በኢትዮጵያ የማያግባቡ ችግሮች ላይ ጠለቅ ያለ ውይይት በማድረግ መግባባትና የመፍትሄ ሀሳቦች ይመነጩበታል ተብሎ እምነት የተጣለበት ብሔራዊ ሀገራዊ ምክክር በመጪው ዓመት ህዳር ወር በዋናነት የተግባር እንቅስቃሴውን እንደሚጀምር ይጠበቃል። የተለያዩ ዓላማዎችን አንግበው በፖለቲካው መድረክ ላይ ያሉ ኃላፊዎችና ልሂቃን እንዲሁም ህዝቡ ውስጥ ያሉ ጥያቄዎችና ሀሳቦችን መሰረት በማድረግ እንዲቀራረቡ በማድረግ ለሀገራዊ አንድነት ገንቢ አስተዋጽኦ እንደሚያበረክቱ ሀገራዊ ምክክሩ አዎንታዊ ሚና ይኖራል ተብሎ ይጠበቃል። ይህንን የምክክር መድረክ ስኬታማ ለማድረግ ሁሉም ኢትዮጵያዊ ኃላፊነት እንዳለበት የሚታመን ሲሆን በተለያየ ደረጃም ዝግጅቶች በመከናወን ላይ ናቸው። ዝግጅትና ተሳትፎ ከሚያደርጉ አካላት አንዱ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ነው። ምክር ቤቱ ብሔራዊ ሀገራዊ ምክክሩ የተሳካ እንዲሆን ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ አመላክቷል።
የሰላም ጉዳይ፣ የተለያዩ ወሳኝ የሆኑ ሀገራዊ ጉዳዮች፣ የማያግባቡ ሁኔታዎች ሊፈቱ የሚችሉት እንዲህ ባሉ ሀገራዊ ምክክር ሂደት ነው። ስለዚህ ይህንን የተሳካ እንዲሆን በጣም ምኞታችን ነው። ምኞት ብቻ ሳይሆን በስራም ለማገዝ ምክር ቤታችን ይህንን ከሰማን ጀምሮ፣ ከረቂቅ አዋጁ ጀምሮ የምንችለውን ያህል እየተሳተፍን የሲቪል ማህበረሰብ ድርጅቶቹ እንዲሳተፉም እንዲያውቁት እያደረግን ነበረ። ከዛም በኋላ ኮሚሽኑ ተቋቁሞ ወደ ስራ ሲገባ እኛም እኩል ልናግዝ የምንችልበትን መንገድ ራሳችንን position በማድረግ እየተዘጋጀን እንገኛለን።
ምክር ቤቱ በሀገሪቱ ወሳኝ የሆኑ ጉዳዮችን ማለትም የህዝቡ ደህንነትና ሰላም በሚያስጠብቁ ሁኔታዎች ላይ እየሰሩ መሆናቸውን በመግለጽ በብሔራዊ ሀገራዊ ምክክሩ ላይ ማንም ጣልቃ ሳይገባ ምክክሩ የተሳካ እንዲሆን ሁሉም ኃላፊነቱን ሊወጣ ይገባል።
በተለይ ጣልቃ እንዳይገቡ ከተቻለ በጣም ቀና ሆነው ሂደቱን እንዲመለከቱትና በጥሩ ሁኔታ እንዲሳተፉ እንመክራለን። ይሄ በጣም ብዙ ጥረት ይፈልጋል። የሚኖሩ ችግሮች እንኳን ቢኖሩ በመመካከር ልዩነቶችን ወደ ጠረጴዛ ዙሪያ አምጥተው እንግዲህ ሰከን ባለ መልኩ ይሄ የብሔራዊ ምክክር የተሳካ እንዲሆን ይሄ በጣም ወሳኝ ሂደት በመሆኑ እንደው ለስኬቱ ሁሉም ሰው ቀና የሆነ ትብብርም ሀሳብም እንዲኖረው አደራ እንላለን።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ሀገራዊ ምክክሩ እየተሳካ እንዲሆን ከፍተኛ ሚና አላቸው ያሉት ኃላፊው በዚህ ላይ ስጋት ሊሆኑ የሚችሉ ሁኔታዎችን አስቀድሞ የመከላከል ስራ እየሰራ ነው ብሏል።
ከመንግስትም ይሁን ከዓለም አቀፍ ህብረተሰብም ይሁን ከሌላም አካል ይሁን ጣልቃ ተገብቶ እንዲበላሽ አንፈልግም እና ይህንን በምን ሁኔታ ነው የሲቪል ማህበረሰብ ድርጅቶች እንዲሳካ ማድረግ የሚችለው የሚለውን document ለማዘጋጀት ለመወያየት በሲቪል ማህበረሰብ ድርጅቶችም ለማወያየት ሞክረናል። ያንን ደግሞ የምናደርገው በተቀናጀ መልኩ ድጋፍ ለማድረግ እና የተሳካ እንዲሆን ነው። የሲቪል ማህበረሰብ ድርጅቶች በዚህ በብሔራዊ ምክክር ሂደቱ ላይ ማይተካ ሚና አላቸው ብለን እናስባለን። ስጋት ሊሆኑ የሚችሉትን ነገር ነቅሶ በማውጣት ከፍተኛ ጥረት ለማድረግ እየሞከርን ነው።
ኢትዮጵያ አሁን ካለችበት ችግር እንድትላቀቅ ሁሉም የሲቪል ማህበረሰብ ድርጅቶች እንዲሁም ዜጎች የበኩላቸውን ሚና በመወጣት የማይተካ ሚና ሊወጡ እንደሚገባ ምክር ቤቱ ጥሪ አቅርቧል።